ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
እግዚአብሔር ይክበር ፓስተር። የመጨረሻ አንድ ጥያቄ አንስተን በዚሁ እንጠቀልላለን። በጣም ወቅታዊ የሆነ ከምድራችን ጋር በተለይ ልናይ የምንችለው አሁን ዶላር በዚህ በቅርብ ጊዜ ሲጨምር ባልተጠበቀ ሁኔታ እህል ጨምሯል ብቻ ሳይሆን ተደብቋል እና ሽንኩርት ተደብቋል። መቼስ ጤፍ እንኳን ቢደበቅ በቆሎ ቢደበቅ ምንም ላይሆን ይችላል። ሽንኩርት የሚበሰብስ ሽንኩርት ተደብቋል። እህል ይደበቃል፣ ከገበያ ማጥፋት እና ይሄ የሞራል ዝቅጠት በጣም ነው የሚያሳየው። እና መጽሐፍ ቅዱስ ግን ለዚህም መልስ አለው። እንደዚህ ለሚያደርጉ ሰዎች፣ እህል ለሚደብቁ ነጋዴዎች፣ በቆሎ ሊሆን ይችላል፣ ዘይት ሊሆን ይችላል። መሰረታዊ ነገር ለሰው ልጅ መሰረታዊ ነገር የሚባሉት እነዚህ መጠለያ ልብስና ምግብ፣ እነኚህ የሰው ልጅ መሰረታዊ ነገሮች ናቸው። ምግብ በተለይ ሰው ካልበላ ምግብ ካልበላ ከሞት ጋር የተያዘ ከህይወት ጋር የተያዘ መሰረታዊ ነገር ነው። ምናልባት ሰው ጫማ ባይኖረው ባዶ እግሩም ሊሄድ ይችል ይሆናል። ሰው ምናልባት ሳሙና መግዛት ባይችል ሰው የሆነ ነገር ብቻ እነኚህ ከውጭ ከህይወት ጋር ያልተያዙ ነገሮች፣ ሳሙናም በእርግጥ ከህይወት ጋር ሊያያዝ ይችላል። ሰው ማጽዳት አለበት እጁን፣ በሽታን ብዙ ነገሮች ሊያስከትል ይችላል። ግን እህል የሚባለው ነገር እህል እየሸጠ ያለ ነጋዴ ከሆነ ከሞትና ህይወት ጋር ነው የሚሸጠው። ህይወትም ኑሮ የሚያስቀጥል ህይወት የሚያስቀጥል ነገር ጤፍ መነገዱን፣ በቆሎ መነገዱን፣ ስንዴ መነገዱን፣ ዳቦ መሸጡን፣ ዳቦ ቤት ከፍቶ ዳቦ መሸጡን ሳይሆን ከህይወት ጋር የተያዘ ነገር ከረሃብ ጋር ሞት ጋር የተያዘ ነገር እንደሆነ፣ ቢራ የሚሸጥ ሰው ከሆነ ቅድም እንዳነሳው ይሄ የአልኮል መጠጥ አከማችቶ አምጥቶ የሚሸጥ ሰው ከሆነ ከህይወት ጋር ያልተያዘ ላይሆን ይችላል። ሽንኩርቱ፣ ቲማቲሙ፣ ዘይቱ፣ በቆሎው፣ እህሉ እነኚህ ነገሮች ከህይወት ጋር የተያያዙ ነገሮች ናቸው። ነጋዴው ማሰብ ያለበት አንድ ሰው መጥቶ ጤፍ ሲገዛ በልቶ በልቶ እድሜው የሚቀጥልበትን ነው ምን የሚያደርገው፣ የሚደብቀው፣ የሚያከማቸው፣ የሚያስወድደው። የእግዚአብሔርን ቁጣ የሚቀሰቅሰው መሰረታዊ ከሆነ ነገር ጋር የተያዘ ይመስለኛል። ስለዚህ እህል ስለመደበቅ መጽሐፍ ቅዱስ ምን ይላል? ነጋዴው መስማት ያለበት ምሳሌ 11:26 ላይ በድብቅ እህል የሚያከማቸውን ሕዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከት ይጎናጸፋል። በድብቅ እህል የሚያከማቸውን ሕዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከትን ያገኛል። ማለት በተወደደ ጊዜ እሸጣለሁ ብሎ፣ ገበያ ለውጥ ሲኖር እሸጣለሁ ብሎ፣ ሲወደድ እሸጣለሁ ብሎ፣ ወይም እጥፍ ሲሆን እሸጣለሁ ብሎ ይሄን የሚያደርግ ህዝብ ይረግመዋል። ማለት ህዝብ ከማልቀሱ የተነሳ እና በዚህ ነው የምንጠቀልለውና አሁን ኢትዮጵያ ውስጥ አሁን በብዙ ህዝብ በለቅሶ ያለበት ጊዜ ነው። ምርር ያለው ጊዜ ምርር ምርር የኢትዮጵያ እንግዲህ ሁላችንም ተጠቃሚዎች ነን። በኢትዮጵያ ውስጥ ባለ ነጋዴና ንግድ ሸቀጥና ንግድ መካከል ላይ ህዝብ በጣም ምርር ያለው ነገር ነው እና ይሄን እንዴት ነው የምታየው? በዚህ እንጠቀልላለን። በድብቅ እህል የሚያከማቸውን ህዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከት ይጎናጸፋል ይላል።
ምንም ይሄ እኮ straight forward ነው። አንድ ሃይማኖታዊ መንፈሳዊ ቃል አለ እዚህ ጋር። ምንድን ነው? እርግማን ነው። ሁለት ናቸው። አንድ በረከት ነው፣ አንድ እርግማን ነው። ይሄ የፖለቲካ issue አይደለም። ስለዚህ እህልን የሚያስቀር ሰው የመደበኛ ያ የድሮ ትርጉም በህዝብ ዘንድ ይረገማል ይላል። ስለዚህ እንደ ሃይማኖት ሰዎች አስተማሪዎች እኛ የምንናገረው እርግማን ይሆንብሃል ነው። በቃ ለምትደብቅ ከሆነ።
ፖሊስ ባያየው፣ የህግ አካል ባያየው፣
አዎ በቃ ይሄ እኮ ቁጭ አድርጎ አሁን ጥሩ እኮ ነው ያመጣኸው። በመደበኛው በዚህ በአዲሱ ትርጉም ላይ ምንድን ነው የሚለው?
በድብቅ እህል የሚያከማቸውን ህዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከት ይጎናጸፋል፣ ይለብሳል።
እንግዲህ ምረጥ ነው የምንለው ለነጋዴው። እግዚአብሔር ለእስራኤል ሞትና ሕይወትን በፊት አድርጌያለሁ ምረጥ ነው ያለው ዘዳግም ላይ። ከዚህ ቃልም ተነስተን አሁን really እነዚህን ሰዎች መንገር የምንፈልገው ይሄ የእግዚአብሔር ጉዳይ ነው። የእግዚአብሔር ጉዳይ ነው። ህዝብ አታስጨንቁ፣ አለበለዛ እግዚአብሔር እርግማንን ያመጣባችኋል። ይሄ ደግሞ የ old fashion ነት ምልክት አይደለም። አንተ ስለ ባርኮት መጽሐፍ ጽፈሃል። በተለያየ ጊዜ ስለ በረከት እንነጋገራለን። ለአንዳንድ ሰዎች አሁን ይሄ Old Testament ነው ምናምን ሊል ይችላል። No፣ ገብቶሃል። አንዱ በረከትን የምታገኘው በእግዚአብሔር ቃል መሰረት በሚነገር ቃል ነው። የምትረገመውም በሚነገር እነዚህ ድሃዎች ይረግሙሃል። ስለዚህ ከዚህም አንጻር እንዲያዩት ነዋ የምንነግራቸው። ከዚህም አንጻር እንዲያዩት ገበሬ ቢሆን ነጋዴ ቢሆን ይሄንን የእግዚአብሔር እርግማን ያመጣብኛል ብሎ በትክክለኛው መንገድ ሳይጎዳ እህሉን ይሽጥ፣ መደበቁን ያቁም። እንዴት ትደብቃለህ? ይሄ እኮ እኔ አንዳንዴ እኮ አይገባኝም። አንተ እኮ አብረህ እንግዲህ መቼስ you are part of የማህበረሰቡ እኮ አካል ነህ።
ከወንድሙ።
አዎ። ለምንድን ነው የምትደብቀው?
ከስጋው።
ድሃ ሀገር ላይ ነው የምትኖረው። ለምንድን ነው የምትደብቀው? መንግስት እኮ ህግ ያስከብራል እንጂ መቼስ honestly እንነጋገር ከተባለ በእያንዳንዱ መጋዘን የሚሰራውን ነገር አያውቁም። ለምን የዚህ አካል ትሆናለህ? ስለዚህ እኛ ከ land of the law ከሀገሪቱ ህግ አንጻር ሳይሆን ከመንፈሳዊ ዓለም ግን ምን እንናገራለን። እህል የሚደብቅ እርግማን ይመጣበታል። አውጥቶ የሚሸጥ fair በሆነ ዋጋ የሚሸጥ በረከትን ያገኛል። ስለዚህ በረከት አይሻልም ወይ? በረከት አይሻልም? ደግሞ እኮ አይተነዋል እኮ፣ የእግዚአብሔር ቃል እኮ አትቀመጡበትም ብሏል እኮ። አንዳንድ ጊዜ አንዳንድ ለውጦች ሲሆኑ ምናምን ሰዎች ይገርማል miraculously ህይወታቸው የተረፉ ሰዎች አሉ። ምንድን ነው ብለህ ስታስብ ደጎች ነበሩ። ደጎች ስለነበሩ እኔ በጣም የማውቀው family በደርግ በኢህአፓ ውስጥ የነበረ ሰው ይገርምሃል። ያኔ እንግዲህ ህጉ ሁሉ አብዮት ጠባቂ እጅ ላይ ነው ያለው። እንደፈለጉ ነው የሚያደርጉ እና ያዙት። ይሄ በጣም የማውቀው ሰው ነው። ያዙትና of course ኢህአፓ ውስጥ ነበረበት ልጁ፣ ግን ይህን ያክል የሚያስገድል አይደለም። አንደኛው ግን ይጠላዋል ልጁን እና በቃ ጨርሶ ተነጋግረው ዛሬ አውጥተን እንረሽነዋለን አሉ። በኋላ ልክ ግድግዳውን አስደግፎ ሊመታው ሲል አብረዋቸው ሌላ አብዮት ጠባቂ የሆኑ ሰዎች የሆኑ ሰውዬ ይመጣሉ። እንዴ የዛን የደግ ሰው ልጅ ስለ እግዚአብሔር ብለህ እንዳትተኩስበታል። የዛ የደግ ሰው ልጅ እኮ ነው አንተ ነው እንዴ ብሎ አቆመ ጥይት መተኮሱ። ይሄንን በጆሮ የሰማ
በአባት ደግነት ልጅ ሲተርፍ።
አዎ። የእግዚአብሔር ጣልቃ ገብነት የት ጋር እንደሚመጣ አታውቅም። ስለዚህ ደግ መሆን ጥሩ ነው፣ በረከት ያመጣልሃል። ነገ ለልጆች የሚተርፍ ነገር ነው። የአንዳንድ ሰው ንግድ ለምንድን ነው ወደ ልጅ የሚመጣው? ዝም ብሎ of course ሰውየው smart ም ስለሆነ በትክክል ግን የእግዚአብሔርም ድጋፍ ስላለው ነው ብዬ አስባለሁ።
የእኛ ሀገር ንግድ ከልጅ ወደ ልጅ አይሄድም ይላል ብዙ ጊዜ ዶክተር ቶሎሳ፣ እና አስበዋለሁ። ለምንድን ነው? ለምን መሰለህ? አንዳንዱ በጥንቆላ በመተት የምታመጣው ነው። ይሄ ወደ ዘር አይሄድም፣ እዛው ነው የሚቀረው። ለፍተህ ጥረህ ግረህ እግዚአብሔር ሆይ ባርክልኝ ስትል ግን ለልጅ ልጅ ነው የሚተርፍ። በጣም እቀናለሁ። አሁን ምዕራብ ሀገር 17 ምናምን established፣ 18 ምናምን አይተሃል፣ ገብቶሃል። ትልልቅ store ኦች established 17 300 years ago። ለምን? Foundation ኑ እግዚአብሔርን በመፍራት ይመስለኛል። ገብቶሃል። Established 1800። አሁን እኛ ጋር ኢንግላንድ ብትመጣ እነ ማርክስ ስፔንሰር፣ እነ ሃረድስ፣ ትልልቅ mega mega እንትኖች። አሁን ሃረድስ አሁን የ Prince ዳያና ስትሞት አብሯት የነበረው ሰውየው የሃረድስ ባለቤት ልጅ ነው። ግብፃዊ ነበር። በኋላ ነው የገዙት። መስራቾቹ አይሁዶች ናቸው። ከ corner shop ነው የጀመረው። ዛሬ ትልቁ በዓለም ላይ የሆሊውድ movie star ኦች መጥተው ለንደን የሚገዙበት shop ነው። አሁን አንደኛው ኤሚሬትስ ነው ምናምን ገዝተውታል። Maybe 20 ዓመትም አይሞላም። ምን ልልህ ነው፣ አሜሪካን ብትሄድ ትልልቅ ቢዝነስ አሁን እንዴት ነው 300 ዓመት 200 ዓመት ምናምን ጽድቅ ያለበት ነገር። ስለዚህ ስትነግድ ይህንን ሁሉ እያገናዘብክ ይህንን ሁሉ እየከተትክ ጋብዝ። እነ ማክዶናልድ ዓለምን የሞሉት በአንድ ሰው kitchen ውስጥ ነው የተጀመረው። ለምን? የ moral standard ነበራቸው። KFC አማኝ ነው ታውቃለህ። ኮሎኔል ነበሩ የጀመሩት። Retired ሲያደርጉ አሁን ጺማቸውን ፎቶ ላይ የምታያቸው ሰው አዎ፣ እሳቸው አማኝ ነበሩ።
ኮሎኔል ነበሩ።
TBN ላይ ሁሉ ቀርበዋል። መጨረሻ ላይ በቃ ያችን ingredient አገኙ። ከዛ በኋላ በጽድቅ ነገዱ። ይሄው ዛሬ ዓለምን ሞልተውታል። እነ ኮካኮላ ምንድን ነው እንደዚህ ከ generation ወደ generation እንዲተላለፍ የሚያደርገው? Somewhere የሆነ የጽድቅ ነገር ሊኖር ይችላል። ወደኋላ ሄድ አሁን አሁን የአሁኑን ብቻ ካየ corruption ኑ ገብቷል። ግን foundation ኑ ጥሩ ከሆነ እና ወደ በረከት የሚያመጣ ስራ ቢሰሩ ይጠቅማቸዋል። አለበለዛ ግን ወደድክም ጠላህም እግዚአብሔር deal ያደርጋል። እና እኔ የምመክረው ይሄንን ነው። ግን አጽንኦት በጣም really እንደው መስጠት የምፈልገው የሃይማኖት አስተማሪዎች really እንደ አንድ አጀንዳ ይዘን ነጋዴውን መምከር ምን ነው ይገባል ወይ ብለን በየሃይማኖታችን መነጋገር፣ እየጠራን ገንዘብ ብቻ ስጡን አይደለም።
የሚዲያ አካላትም።
አዎ፣ እየጠራን ገንዘብ ስጡን ብቻ አይደለም። ይሄ ነገር ተገቢ ነው፣ እግዚአብሔር እንደው ደስ ይለዋል ወይ? ገብቶሃል? እገሌ ቤተ ክርስቲያን ሰራ የምንለው በምን አድርጎ ነው ገንዘቡን ያመጣው? አንድ ቀን እኮ ሁላችንም በእግዚአብሔር ፊት እንቆማለን።
አልረሳም እያለ ነው።
አዎ።
አላልፍም እያለ ነው።
ስለዚህ የሃይማኖት ሰዎች ኃላፊነት አለብን። የእኛን ስራ ለመንግስት አንስጥ፣ የራሳችንን ስራ እንስራ። ይሄ የግብረ ገብ አካል ነው እና ይህን ስናደርግ በረከት ይሆንልናል። ይህንን ነው የምለው እኔ እንግዲህ ፓስተር።
ፓስተር፣ ጌታ ኢየሱስ ይባርክ። በእውነት ትልቅ ሀሳብ ነው። እንግዲህ በረከትን ይጎናጸፋል ነው የሚለው፣ እህል አውጥቶ የሚሸጥ የማይሰስት። በአንዴ መጽሐፍ ቅዱስ በጥቂት ጥቂት በጥቂት የሚከማች ሀብት ይበዛል ይላል። በአንዴ የሆነ ሎተሪ እንደደረሰው አይነት ነገር ተስገብግቦ መሰብሰብ አይጠቅምም እና በጽድቅ የሆነው ነገር ነው። ስለዚህ በረከት ደግሞ የሚባለው ገንዘብ አይደለም ብቻ አይደለም፣ መኪና፣ ንብረት፣ ሀብት፣ ትልልቅ ህንፃ ብቻ አይደለም። በረከት ሰላም፣ በረከት ውስጥ ደስታ አለበት። በረከትን ይጎናጸፋል። እንግዲህ እህልን የሚደብቅ የሚያከማች ይረገማል። ግን ተረግሞ የሚታይ ገንዘብ ሊኖረው ይችላል። እህሉን ደብቆ 100 ብር የሚሸጠውን፣ 1 ኪሎ 100 ብር የሚሸጠውን ምናልባት 3000 ብር አድርጎት ወይም ምናልባት 100 ኪሎ በ1000 ብር የሚሸጠውን አቆይቶ ደብቆ 7000 ሊሸጠው ይችላል። ያን ጊዜ የሰበሰበው ነገር ሊኖር ይችላል። ለሰው በሚታይ መልኩ ባለጠጋ ሊመስል ይችላል። ግን real የእግዚአብሔር በረከት ባለጠጋ ታደርጋለች። ምሳሌ 10:22 ላይ ሐዘንም ከእርሷ ጋር አትጨምርም ይላል።
የእግዚአብሔር በረከት።
ባለጠጋ ታደርጋለች። ሐዘን ከእሷ ጋር አትጨምርም። ይህን በረከት ነው የሚያወራው። ሐዘን አትጨምርም፣ ስቃይ አትጨምርም፣ ለቅሶ አትጨምርም፣ ማለት በሽታን አትጨምርም። ሐዘን ጋር ያለ በረከት ያ በረከት አይደለም። ሰው ማሰብ ያለበት እሱ ነው። ልጁ የማይሳካለት አሁን ደግ አባት ነው፣ የደግ አባት ልጅ ነው። አባት እዛ ጋር መልካም
ደግሞ አባትየው ሞቷል። ያ ሊገደል የነበረው ሰው አባቱ በሕይወት አልነበረም።
ይቆጠራል፣ ይታያል። እግዚአብሔር ነው ጣልቃ የሚገባው ትላንትና አባት የዘራውን ዘር። ስለዚህ በረከት ሲባል እንግዲህ አድማጮቻችንም ነጋዴዎችም ነገ ንግድ የሚያስቡ ሰዎችም በንግድ ውስጥ ያሉ ሰዎችም በየትኛውም ስራ መስክ ውስጥ ያሉ ሰዎች በእውነት በጽድቅ ለመስራት ማሰብ ይገባቸዋል። በረከቱ እዛ ውስጥ ነው ያለው። ምድር ትባረካለች፣ አካባቢ ይባረካል፣ ከተማ ይባረካል፣ ቤተሰብ ይባረካል፣ ልጅ ይባረካል፣ የልጅ ልጅ ይባረካል። ያልተባረከ እና ሕዝብና ድሃ ያለቀሰበትን ነገር አድርጎ ነገ ልጆቻችን የሚያለቅሱ ከሆነ ትርጉም የለውም። የልጅ ልጆቻችን የሚሰቃዩ ከሆነ ትርጉም የለውም። ነገሮች ዘሩ እየባሰ ነው የሚሄደው። ስለዚህ ዛሬ ያነሳነው ርዕስ ነጋዴዎችን ስለሆነ ንግድ እግዚአብሔር እያየው እንደሆነ፣ በእግዚአብሔር መለኪያ መነገድ እንዳለባቸው፣ ፈሪሃ እግዚአብሔር ፈጣሪን ማክበር እንዳለባቸው ነው የሚያሳየው። እንግዲህ ይህን ሀሳብ ዛሬ ስንጠቀልል ነጋዴው በጽድቅ ካላገለገለ፣ ፍትሐዊ ያልሆነ ሚዛን በእጁ ከሌለው፣ ሸቃባ ሚዛን የሚጠቀም ከሆነ፣ በማታለል በማጭበርበር የተሞላ ከሆነ፣ እህል የሚደብቅ ከሆነ፣ ድሃ የሚያለቅስ ከሆነ፣ ድሃ እየተጎዳ እየተማረረ ምድሪቷ ላይ እሪ ብሎ የሚረግም ከሆነ፣ ይችን ምድር የሚረግም ከሆነ፣ የሚያዝን ከሆነ፣ የሚያለቅስ ከሆነ፣ አረጋውያን ጧሪ ቀባሪ የላቸው የሚያረዝኑ የሚያለቅሱ ከሆነ፣ ድሃ ሕዝብ በድህነቱ ላይ ሌላ ለቅሶ ካለ ምድር ትናወጣለች። ጦርነት፣ ግጭት፣ ቸነፈር ሊመጣ ይችላል። ለዛ ደግሞ የራሳችንን አስተዋጽኦ እንዳናደርግ ነጋዴዎች በጽድቅ መነገድ አገራዊ መሆን አለበት። ሁሉም ሰው ጎን ያለው ማየት የለበትም፣ ራሱ ማዳን አለበት። እንግዲህ ከዚህ የምንወስደውና እንግዲህ የመጨረሻ መልእክት ተናግረን እንጨርሳለን።
ምናልባት እንደው አንድ የስራ ድርሻ አሁን እየተናገርክ ምናልባት ብናነሳው በነጋዴና በሕዝቡ መካከል ያሉ በድለላ የሚተዳደሩ ሰዎችም really ፈሪሃ እግዚአብሔርን ባይረሱ ጥሩ ነው። አንድም እዚህ ሀገር ላይ የማየው ገና የንግዱ ስርዓት፣ የቤት ሽያጩ ስርዓት መልክ መልክ ይዞ አሁን ኢንግላንድ ሄደ ዝም ብለህ ቤት መሸጥ እንትን አለ፣ real estate የሚባል። እኛ ጋር አሁን real estate ማለት በሻጭና በነጋዴው መካከል ያለው ሰውዬ ነው። አንተ በግል ቤት ለመሸጥ በጣም difficult ነው። ስለዚህ አሁን እኔ መግዛት ብፈልግ አካባቢ ያለው real estate ሱቆች አሉ። እዛ ሄጃ ያለው ይሄን ቤት ነው የምገዛው። ሰውየውን ባላቀውም real estate ኡን broker ኦቹ እንደዚህ ተደራጅተዋል። አንድ ልጅ አይቻለሁ አሁን ኢትዮጵያ ውስጥ እንደዛ እየጀመረ ያለ፣ ወደዚህ ማደግ አለበት። ከዛ በተረፈ ግን ይሄ አሁን አየር በአየር ላይ ያለው እነሱም really እግዚአብሔርን ቢፈሩ፣ አንድም በጣም እንትኑን ወደ ላይና ወደ ታች እያረጉ እያጦዙ ድሃ የሚያስጨንቁ እነሱ ስለሆኑ ይሄ people group ራሱ ፈሪሃ እግዚአብሔርን ቢያደርግ ጥሩ ይመስለኛል።
እውነት ነው።
እና ከነጋዴው ጋር ከገበሬው ጋር አብሮ መሀል ያለው ይሄ ድለላውን የሚያካሂዱት ወገኖችም really ቢያስቡበት ጥሩ ነው። እነሱም ሃይማኖት አላቸው።
እውነት ነው። ከነጋዴ ለይተን አናያቸውም በመሀል ስላሉ እና እግዚአብሔር ይክበር። ፓስተር፣ ጌታ ኢየሱስ ይባረክ። እንግዲህ በጣም ትልቅ አገራዊ ጉዳይ ነው የተንሸራሸረው። እንግዲህ ሌላ ጊዜ ደግሞ ከመንግስት ጋር ሌሎች ጋር ያሉ ነገሮችን አንስተን እናያለን። ከወቅቱ አንጻር ከነጋዴ ጋር አንጻር ያለውን ነገር ነው ያየነው። እንግዲህ መስተካከል የሚገባቸው ነገሮች ኢትዮጵያ ዶላር ስትጨምር ከውጭ የሚገባው ሸቀጥ ገና ከዶላር ጭማሪ ጋር ገና የሚገባበት ጊዜ አንድ የተገዛ ሸቀጥም ማንኛውም ነገር 2 ወር 3 ወር መርከብ ላይ ይፈጃል።
ተገዝቶ already ሀገር ውስጥ የገባ፣ ሱቅ ውስጥ የገባ፣ መጋዘን ውስጥ የገባ፣ እስከ ቸርቻሪ ድረስ የገባው ተገዝቶበት የገባ ነው። ዶላር ተፈቅዶ አልቆ የገባ ነው። ዶላር የተጨመረ ዕለት ግን መድኃኒት ላይ ተጨምሯል። እዚህ ሀገር መድኃኒት እኔ ከአንድ ከተማ የመጣ ሐዋሳ ሄጄ አንድ ባለ ፋርማሲ 50,000 ብር የሚሸጠው የዛን ሳምንት መድኃኒት 150 ስባል አንድ ታሞ የመጣ ድሃ ገበሬ 50 ብር ነው ያዝኩት፣ ይህን ከዚህ በፊት 50 ብር የምገዛው መድኃኒት ነው ብሎ 150 ብር እንዴት ነው የምገዛው ብሎ አለቀሰ አለቀሰ። 50 ብር ነው የሚገዛው። ቋሚ መድኃኒት የሚወስዱ ሰዎች አሉ።
ያንንም እግዚአብሔር ያያል። ይሄ አሁን ያልከው ነው። አሁን ይሄ እኔ ራሴ በጣም የገረመኝ ከገባ በኋላ ገና ለወደፊት ለማመጣው ላይ ላትርፍ ብለን ሌላ ቁጭ ብዬ አሰብኩት። ምንድን ነው አሁን እነዚህ ሰዎች already ገብቶ ካለቀ በኋላ የዶላሩ መቀየር አሁን ያለው ላይ አሁን ቅድም ያልከው እና maximum ምናልባት ለወደፊት የማመጣው ላይ ብሎ አስቦ ሊሆን ይችላል። እሱም ቢሆን የሞራልህን ልዕልና መዝቀጥ ነው የሚያሳየው። ገብቶሃል? አንተ አንዳንድ ሪል ስቴቶች አሁን ያወጡትን ሳይ ነበር፣ በድሮ ዋጋ ብለው የምናስተናግደው በድሮ ዋጋ ነው፣ ከእንትኑ በኋላ ለምትመጡ እንደዚህ። ይሄ ነው የጨዋነት ምልክት። ገብቶሃል? በፊት የከፈላችሁ አንዳንዴ እኮ በድሮ አነጋግሮ አሁን ስለተለወጠ የሪል ስቴቱን ግዢ ሁሉ ሙሉ በሙሉ ይጭንብሃል። ይሄ that is not really fair። እና ምንም ነገር አናላክ፣ ሁሉን ነገር ወስደን ከመንግስት ጋር እናደርገው። ቅድም እንዳልከው የመንግስትን በሚመለከት የእግዚአብሔር ቃል ምን ይላል የሚለውን ቅድም ያነሳው መኮንኖች ምን እንደሚሆኑ መነጋገር ይቻላል። ይሄ ግን የኛ ነው። በቃ ያብዬን ወደምያ እናድርገው እና ራሳችንን እዚሁ እናድርግና የበጎ ነገር አካል እንሁን፣ የሰዎች ደስታ የሚያስደስተን እንሁን። ንግድ እኮ በጣም ትልቅ እኮ ነገር ነው። ከጥንት ጀምሮ መጽሐፍ ቅዱስ ውስጥ የተጠቀሰ ነው። ገብቶሃል? ንግድ የነበረ ነው አይደለም? እስማኤል ነጋዴዎች ዮሴፍን ገዙ ምናምን Sunday school እንግዲህ ገብቶሃል። ንግድ በጣም ትልቅ ነገር ነው። የሚያስከብር ስራ ነው። አንዱ ዓለምን የሚያንቀሳቅስ ነገር ነው። በጽድቅ ሰርተን ተርፈን ለሌሎች ወደዚህ እግዚአብሔር ያመጣናል ብዬ አስባለሁ። እና ይሄ ነው እንግዲህ ያነሳ ነው።
ተባረክ ፓስተር። እንግዲህ ነቢይነት ማለት ይሄ ነው። የነቢያት ድምፅ ማለት ነው ይሄ ነው። አሞጽ ምድሪቷ ላይ ሊሆን ያለውን አንድ ዋርካ ለቃሚ፣ አንድ ላም ጠባቂ ተነስቶ ምድሪቷ ላይ ቃርሚያ ሞልቶ አየው። የእግዚአብሔር ፍርድ ቀን ደርሷል። አረሳም እግዚአብሔር ያለ ነው። አላልፍም እያለ ነው። በራሱ ምሏል። እንዲህ ሆኗል። ለምን ድሃ ተገፍቷል። ንግዱ ማህበረሰብ ድሃ አስለቅሷል፣ ውጧል፣ እንዲህ አድርገዋል አለ። ስለዚህ ጽዋው ሲሞላ ነው ተመለሱ ነው፣ ንስሐ ግቡ። ስለዚህ ይሄ አሁን የምንናገረው ድምፅ ከሆነ logic ድምፅ አይደለም፣ ትንቢታዊ ድምፅ ነው፣ ጥሪ ነው፣ መልእክት ነው። ለምድር የመጣ ነው የምንናገረው። አሁን የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት አያስፈልግም አይደለም አሁን። ስለዚህ ከእግዚአብሔር ቃል ተነስተን ምድር ያለችበት ነገር ተነስተን ለምድሪቷ የመመለስ ተመለሱ፣ የምድሪቷ ከማንኛውም ጉልት ካሉ ጉልት ድንች ከሚቸረችሩ እህቶች፣ እናት፣ ወንድሞች ጀምሮ ትልቅ አስመጪዎች፣ አከፋፋይ ነጋዴዎች ለእናንተ ዛሬ መልእክት አለን። ከአሞጽና ከምሳሌ 11:26 ተነስተን መጽሐፍ ቅዱስ ኤፌሶን 4 ላይ የሰረቀ ከእንግዲህ አይስረቅ፣ በዛ ቦታ ሰርቶ ደክሞ ለሌለው ያካፍል ነው የሚለው። ከዚህ በፊት ተጭበርብሮ ሊሆን ይችላል፣ እየተጭበረበረ ኖሮ ሊሆን ይችላል። ወደ ኋላ እንመለስ። ምድሪቷ ላይ የነውጥ ምክንያት የጥፋት ምክንያት እንዳንሆን እንመለስ። ተመለሱ ነው። ንስሐ ግቡ።
በየትኛውም ሃይማኖታችሁ ውስጥ ንስሐ ግቡ። ከዛ ውጭ ደግሞ የሃይማኖት አስተማሪዎች፣ መሪዎች ለሞራል ልዕልናው ተጠያቂዎች ነን። ነጋዴ ለመመለስ ተሹመናል። በጽድቅ እንዲነገድ፣ በጽድቅ እንዲሰራ፣ ደላላው እንዲመለስ፣ ጉቦኛው እንዲመለስ ድምፅ እንድንሆን፣ የእነሱን አጭበርብሮ ያመጡትን ነገር ተቀብለን ይሁንታ ከምንሰጥ ተመለሱ ብለን ይሄን ሸቃባ ሚዛን፣ አባይ ሚዛን፣ ሐሰተኛ መስፈሪያ እናስቁም፣ ድምፅ እንሁን። እግዚአብሔርን ወክለን የምናገለግል ሰዎች ተጠያቂዎች ነን። ስለዚህ ተጠያቂው ነጋዴውን ብቻ አይደለም። የሞራል ልዕልና እንዲኖር ማህበረሰብ ውስጥ ማስተማር፣ ድምፅ ማሰማት፣ ጨክነን ኃጢአትን መጋፈጥ ያለብን የሃይማኖት አባቶችና አስተማሪዎች ድርሻችን አልተወጣንም ይሆናል። ድርሻችን እንወጣ፣ ነጋዴዎችን ምንም እንመለስ፣ ምድራችን ሰላም እንዲሆን አንዱ ምክንያት ይሄ ነው የሚል ነገር ነው። እንግዲህ ዛሬ ፓስተር አብረን የተወያየ ነው። እግዚአብሔር ይመስገን።
ጌታ ይመስገን።
ሌላ የምትለው ነገር ከሌለ በዚህ እንጠቅላለን።
እንግዲህ ማቆሚያ የለውም። አንተ አሁን አየህ፣ አሁን አንተ ያነሳኸው ነው አንዱ ሕዝቅኤልን እግዚአብሔር ጉበኛ አድርጌሃለሁ አለው። ጉበኛ አድርጌሃለሁ ሲለው የጉበኛ ስራ ምንድን ነው? ሊመጣ ያለውን እያዩ መናገር ነው። የሚገርም አንተ ከተናገርክ እንደዚህ ይሆናል፣ ተናግረው እምቢ ካለ በእሱ ላይ ይሆናል፣ ከተመለሰ ይመለሳል። ስለዚህ አንዱ ስራችን ይሄ ነው። ከተናገረን በኋላ መስማት የሌላው ነው። የጉበኛ ስራ ነው፣ የነብይ ስራ ነው እኮ ይሄ ቅድም እንዳልከውና really ቤተክርስቲያን ትናገር፣ ሃይማኖት መምህር ነን የሚሉ ይናገሩ። ከዛ ነጋዴው ከሰማ ሰማ፣ አለበለዛ እምቢ ካለ ልዑል እግዚአብሔር አሰራሩ እግዚአብሔር ሲጥልህ እንጂ ሲመታ አይታይም ይባላል። ገብቷል። በጣም ይገርመኛል እኮ በቃ እስከሱ እግዚአብሔር ይጠብቅ። እግዚአብሔር እንዴት እንደሚመታ አታውቅም፣ ግን ትወድቃል። ስለዚህ ከእንዲህ አይነት በእግዚአብሔር ከመመታት እግዚአብሔር ይሰውር። አንዳንዴ እኮ ይኸውልህ ሙሉ ሲሆን ከነሱ የተነሳ ቅድም nation wide የሆነ ለው፣ አንዳንዴ ግን ያንኑ ሌላው እየቀጠለ ከነሱ ጋር deal ያደርጋል እግዚአብሔር። እኔ እሱን ነው የምመኘው። ከነሱ የተነሳ አገር እንዲበጠበጥ አልመኝም። ነገር ግን ያቺ እግዚአብሔር እጅ የማትታየው ነገር ግን የምትጥለዋ እቤት ልትመጣ ትችላለች። እና እኛ ኃላፊነታችን እንወጣ። እነሱ ሰምተው ከተመለሱ እሰየው ነው። አለበለዚያ ግን የሚያለቅሰውም ያለቅሳል፣ ለቅሶን ሰምቶ የሚመልሰውም ይመልሳል። በዚህ እናብቃ ይመስለኝ።
የዛሬ መልእክት የነቢዩ አሞጽ ድምፅ ነው።
Absolute።
ስለዚህ የነቢያት ድምፅ ነው። ስለዚህ ነቢይነት ማለት የሆነ ድሃ እያስለቀሱ ዘይት ምን መሸጥ ማለት አይደለም። ስለዚህ ይሄ የነቢያት ድምፅ ነው። ጆሮ ያለው ይስማ። ፓስተር ጌታ ኢየሱስ ባርክህ፣ እግዚአብሔር ባርክህ። በሚቀጥለው ከመንግስት ጋርና ድሆች ጋር በተያያዘ መልኩ አብረን ደግሞ እንወያያለን። ጌታ ኢየሱስ ዘመንን ይባርክ። በእውነት በዚህ መልኩ እንጠቀልላለን። ተመልካቾቻችን እግዚአብሔር ዘመናችሁን ይባርክ። እናመሰግናለን። ሻሎም። ጨርሰናል። ተባረኩ።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።